Guys፣ ዛሬ ደግሞ ሀሪፍ ቪዲዮ ይዤ መጥቻለሁ። አዳዲሶች subscribe፣ ነባሮች ደግሞ like እያደረጋችሁ እንዲሁም ሀሳብ አስተያየታችሁን comment ላይ እየሰጣችሁ የማንኛውም የሳምሰንግ ስልኮች ኔትወርክ ችግር እንዴት መቅረፍ ይቻላል፣ not register የሚለውን አሁን ለማሳየት ቀጥታ ከነጋ ወደ ውስጥ ገባ ብላችሁ በማሳያችሁ step ገብታችሁ አጠቃላይ እስከ መጨረሻ ድረስ መስራት አለባችሁ። ማንኛውም ሳምሰንግ network no register ለሚለው አሁን በመጀመሪያ setting ላይ መግባት፣ ከዛ በኋላ connection የሚለውን እነካለን። Connection የሚለውን እነካና ወደ ላይ አስጠግተን mobile network የሚለውን በመንካት፣ ከዛ ደግሞ ወደ ታች እንነካና ጣቷ በምልክት በምታሳይ መሰረት mobile network የሚለውን አሁንም ስንጫን አራት ምርጫዎች አሉ። የመጀመሪያው 4G፣ 2G፣ 3G አለ። ከዛ በኋላ 3G 2G እና 2G 3G አሉ። የመጀመሪያውን 4G 2G 3G ያለውን እነካለን። እሱም በመንካት ቀጥታ setting ኦቹን ማስተካከል እንችላለን። ከዛ በኋላ ወደ ላይ አሁንም scroll እናድርገውና general manager የሚለውን እነካለን። እዛው ስንገባ restart የሚለውን እነካለን። ከዛ በኋላ restart network setting የሚለውን ነክተን እቺ አረንጓዴዋን አሁንም እንጫናለን። ከዛ እንዳለ turn off ያደርግልናል ማለት ነው። በቀጣይ እንደሚታዩት በአረንጓዴ ደግሞ አሁንም restart የሚለው ይመጣል። አሁንም ቀጥታ ምን ማድረግ አለብን? እሷን ነክተን ወደ ዋና ጋላሪያችን እንመለሳለን። አሁን ቀጥታ በማሳያችሁ መሰረት ገብታችሁ ማስተካከል አለባችሁ። እንደዚህ አይነት የኔትወርክ ችግር ላለባችሁ ሰዎች፣ ውድ የቻናላችን ቤተሰቦች፣ ይህ ቪዲዮ ለእናንተ ይጠቅማል ብለን ነው ያዘጋጀነው። አሁን ቀጥታ ደግሞ ምንድነው power button off ዋን ነክተን restart የሚለውን እንጫናለን። ስንጫን power off አድርጎ በራሱ ደግሞ ይከፍትልናል ማለት ነው። ከዛ በኋላ ኔትወርክ መስመራችን ኢትዮ ቴሌ ወም ብሎ connect ያደርግልናል። ማንኛውንም data ያነብልናል ማለት ነው። ውድ የቻናላችን ቤተሰቦች፣ በዚህ አይነት የዛሬው ቪዲዮ አዘጋጅተናል። ቀጣይ ደግሞ ባሪፍ ሁኔታ እስከምንቀርብ ድረስ ከእናንተ የምንፈልገው እገዛ አዳዲሶች subscribe፣ ነባሮች ደግሞ like፣ እንዲሁም ሀሳብ አስተያየታችሁን comment ላይ በማስቀመጥ ቤተሰብ ስለምትሆኑ እናመሰግናለን። መልካም ቆይታ።